ህይወታችንን waste እያደረግን ወይም እያባከንን እንደሆንን የሚያሳዩን አምስት ምልክቶችን በዚህ ቪዲዮ እናካፍላለን።
እነዚህን አምስት ምልክቶች እያደረጋችሁ ከሆነ ህይወታችሁ ላይ እያባከናችሁት ያለው ጊዜ አለ ማለት ነው።
ጊዜ ብቻ ሳይሆን ህይወታችሁ totally እየባከነ ነው፣ waste እየሆነ ነው።
እውነት ነው። አዎ፣ ህይወት ጊዜ ነው።
አንዳንድ ህይወት waste ይሆናል።
እውነት ነው። አንዳንድ ጊዜ
ህይወት ያው እኔ ህይወት ብዙ ጊዜ አንድ ነች ህይወት እና ይህችን ህይወት ደግሞ በአግባቡ መኖር ያስፈልጋል።
By the way ሰው ህይወት ምናምን ሲባል ትልቅ ምናምን ነገር እና ከራሱ ሩቅ አድርጎ ምናምን ነው የሚያየው እና
እነሱ ስለሌላ ነገር ነው የሚያወሩት ምናምን።
አዎ፣ ማለት በቃ የሆነ የትልልቅ ሰው ወሬ ምናምን አይነት ነገር የሚመስለው ሰው አለ።
ማይነካ ነገር
እና like ህይወት እያንዳንዷ ደቂቃ ላይ የምታባክናት ሰዓት፣ የምትሰራው ስራ ምናምን እንዳለ ተደምሮ ነው። Like አሁን አዎ፣ even አሁን የድሮ ፎቶዎች ምናምን አይተክ ራሱ እንዴ እንደዚህ That's it።
የምትሄጂበት ቦታ። እንደዛ ነበርኩ እንዴ? ህይወት ነበር ያ ማለት ነው።
እሱን ነው የምልህ።
አታርቁት፣ ህይወታችሁን እያባከናችሁ ነው ሲባል ሌላ ነገር አታስመስሉ።
አዎ፣ በጣም።
ሰው እንዳነሳሽው የምንሄድበት ቦታ፣ የምናገኘው ሰው፣ ደውለን የምናወራው ስልክ፣ ያ ደቂቃ፣ ዝም ብለን የምንኖረው፣ በቃ fun የምናደርገው፣ የምንዝናናው everything የህይወት part ነው እና በአግባቡ መጠቀም አለብን። መዝናናት ያስፈልጋል። ራስን መንከባከብ፣ ለራስ ጊዜ መስጠት ያስፈልጋል። በዛው ልክ ደግሞ የተመጠነ managed የሆነ life መኖር ግድ ነው።
በጣም በጣም፣ እንደዛ ካልሆነ ለውጥ ማታይማ ደግሞ boring ነው የሚሆነው life በጣም።
Nice። ወደ ምልክቶቹ እንግባ። እነዚህ ምልክቶች እጅግ በጣም አስፈላጊ ናቸው። እነዚህን ለያችሁ ማለት ያው ቀሪው ህይወታችሁ ደግሞ የተስተካከለ ይሆናል እንደማለት ነው። የመጀመሪያው ምልክት waste እያደረጋችሁ እንደሆነ ህይወታችሁን የሚያሳየው busy ናችሁ፣ ግን ውጤታማ አይደላችሁ። እንደዚህ አይነት
አሁን these days by the way ብዙ ሰው እቺን ቃል በጣም
Busy ነው። ኧረ busy ነኝ አይመቸኝም።
እንደዛ ነገር። አዎ፣ ሰው ለሰው ራሱ እኮ አሁን መገናኘት የተወ ራሱ ይመስለኛል።
መገናኘት እንዴ?
በቃ ቴክኖሎጂውም አለ፣ በስልክ ታወራለህ፣ like voice chat ታረጋለህ፣ ቲክቶክ ላይ live ትገናኛለህ ምናምን ምናምን እና like የተገናኘ እስኪመስል ድረስ like አትገናኝም እና
ሩቅ አይደለም በነገራችን ላይ፣ ከእናትሽ ጋር አንድ ወር ምናምን እዚሁ ቅርብ ሆናችሁ ወይ ጎረቤት ምናምን ሆናችሁ ከእህትሽ ጋር አመቱን ላትገናኝ የምትችይበት አጋጣሚ አለ። ምክንያቱ ምንድን ነው ሲባል Busy ነኝ እና ይሄን በጣም መጠንቀቅ ያስፈልጋል።
Busy ነክ።
Busy የሆነ ግን ውጤታማ ያልሆነ ህይወት፣ እንደዚህ አይነት ህይወት ከሆነ እየኖራችሁ ያላችሁት waste እያደረጋችሁ ነው በሌላ አገላለጽ።
አዎ፣ like cumulative effect ኡን ስታየው like ሁለቱን አመት፣ ሶስቱን አመት፣ አምስቱን አመት ምናምን ስትደምረው የሆነ ለውጥ እያየህበት ካልሆነ already የሆነ ያህል ጊዜ waste ተደርጓል።
Waste Busy ነሽ ወይ በጊዜው እየሰራሽም ነው ወይ እየሰራሽ መስሎሽ ነው፣ ግን you are not productive።
Obviously.
Productive ማለት እንግዲህ የሚታይ ለውጥ የሚመጣበት፣ ለምሳሌ ተማሪ ከሆነ አንብቧል ረጅም ሰዓት፣ ፈተና ውጤቱ ሲመጣ ግን ዝቅ ካለ busy ነበር ያለች ግን productive አልነበረም። ስለዚህ ፈተና ውጤቱ ከፍ መሆን አለበት። ነጋዴ ከሆነ በዛው ልክ በጣም ረጅም ሰዓት ሱቅ ከፍቶ እየጠበቀ ምናምን ከጠዋት እስከ ማታ ምናምን ይሰራል ሁሌ፣ ግን ትርፉን ሲያየው ከአመት ዓመት ፈቅ የሚል ነገር የለም። ስለዚህ that is ያ ማለት ነው busy ሆኖ productive አለመሆን።
By the way ባለሱቆች ነገር ግን ሁልጊዜ ነው የሚገርመኝ። ባለሱቆች ብዙ ጊዜ ቶሎ ቶሎ branch ሲከፍቱ አላይም፣ ግን በየቦታው ሱቅ አለ።
ሱቅ አለ።
የመጀመሪያዎቹ ሰዎች እኔ ከእንቅልፌ ስነቃ የማገኘው ባለሱቅ ነው።
ናቸው።
እውነት 12 ሰዓት፣ 1 ሰዓት ምናምን already ይከፍታሉ።
ከፍታሉ።
አዎ፣ ከዛ ማታ እስከ 4 ሰዓት minimum፣ አምስትም የሚቆዩ ደግሞ አሉ።
ይቆያሉ።
So ያን ሁሉ ሰዓት እየሰሩ ግን ደግሞ productive አይደሉም ማለት ነው።
Branch out አድርጎ አዎ፣ እንደዛ ማለት ነው።
Profitable አይደለም field ኡ ነው።
በጣም እሱ አሁን ስራው ራሱ ከባድ ነው። Manage ማድረግ ይፈልጋል። Every single product ላይ ያለሽን ትርፍ calculate ማድረግ ይፈልጋል። ዝም ብሎ ይሄ የእቃ ማመላለስ አይነት ንግድ ይሆናል። አንዳንዴ ትርፍ እያገኘሽ የሚመስልሻል። Just በእንደዛ ሁኔታ ውስጥ ሆኖ ከገበያ የሚወጡ ሙላ አሉ እና መጠንቀቅ ያስፈልጋል። ስለዚህ ስራችሁ ላይ busy ናችሁ ወይስ productive?
አዎ፣ የመጀመሪያው ጥያቄ።
ትዳራችሁ ላይ busy ናችሁ ወይስ productive? በቃ መለየት ያስፈልጋል። እና የመጀመሪያው ህይወታችሁን waste እያደረጋችሁ እንደሆነ ማሳያው ያ ነው። እንደ መፍትሄ ግን ምን እንጠቁማቸው?
Focused የሆነ ጊዜ መውሰድ።
Nice። በጣም በጣም ወዶ ቃል focused የሆነ ጊዜ መውሰድ። Like deep work የሚባል principle አላ። Like በቀን ውስጥ የምትሰሪው ሰዓት ትንሽ ነው፣ ግን በጣም focused ሆነሽ ነው የምትሰሪው።
አዎ። አሁን እኮ social media ው ራሱ እንዴት focus ያስደርጋል።
እሱማ ብዙ ምክንያቶች አሉ።
ከባድ ነው።
ከባድ ነው፣ ግን በቃ ትወስኛለሽ። ለምሳሌ ቀኑን ሙሉ አትሰሪም። ከቀን ውስጥ ከ normal ከስራ ሰዓት ከሚባለው ውስጥ ወይም 2 ሰዓት ወይም 3 ሰዓት ነው የምትሰሪው፣ ግን በጣም fully dedicated ሆነሽ በቃ በቃላት ከምገልጸው በላይ ያለ አይደል? በድርጊት አንዳንዴ የሚገልጹ ስልክ የለም አጠገብሽ፣ ሰው የሚጠራሽ ሰው የለም። በቃ ምንም የምታስብ ሌላ የለም። Focus አእምሮሽን አለማምደሽ በደንብ እንዲትሄድ focus የሆነ 2ና 3 ሰዓትን መስራት፣ ይሄ አንደኛው መንገድ ነው። ቀኑን ሙሉ busy ሆነሽ ትንሽ ነገር productive ከምትሆኚ dedicated የሆነ ሰዓት ለራስሽ ሰጥተሽ ራስሽን productive የምትሆኝበትን መንገድ create ማድረግ ማሰብ ይፈልጋል።
በ relationship ም በስራም በምንም እነዚህ ነገሮች ሊደጋገሙ ይችላሉ።
በ relationship አሁን እንዳልሽው like ስራ ሰዓት አለ። በፍቅር ግንኙነታችሁ ውስጥ መገናኘት አትችሉም፣ ግን የምትገናኙበትን ሰዓት ትንሽዬ ሰዓት ጣፋጭ ማድረግ፣ meaningful ማድረግ፣ ማራኪ ማድረግ፣ ማስተላለፍ ያለባችሁ መልእክት፣ መነጋገር ያለው every detail ውስጥ በዛ ውስጥ productive በመሆን ማሳለፍ አሪፍ መንገድ ነው ብዬ አስባለሁ።
meaningful ማድረግ፣
ካልሆነ ግን busy ሆነሽ አዳሜ productive ካልሆንሽ life ሽ waste እየሆነ ነው ማለት ነው። በሌላ አገላለጽ ወደ ሁለተኛው ሀሳብ እንምጣ። ሁለተኛው ህይወታችሁን waste እያደረጋችሁ እንደሆነ የሚያሳየው ምልክት ይሄ በእንግሊዝኛው consumer መሆን፣ ፕሮዲውሰር ከመሆን፣ ይሄ ባዮሎጂ ላይ ምናምን አለ።
Consumer እና
ከምግብ ጋር ተምረናል። እዚህ እንኳን እንጠቀም ውስጥ እና consume ማድረግ ለምሳሌ በ content በቀላሉ ለመግለጽ content create ከማድረግ፣ ለምሳሌ እንደዚህ ቪዲዮዎችን አስተማሪ ነገሮችን ከመስራት ይልቅ
ከዛ ደግሞ እሷ profile ላይ ትገቢያለሽ፣ የእሷን profile ምናምን አይታያለሽ። ከዛ እዛ ውስጥ የምታውቂው ሰው ታገኛለሽ። እንዴ እንትና እንትና follow ያደርጋል እንዴ ምናምን፣ ከዛ አንድ ሰዓት ምናምን።
ለጓደኛሽ ደውዪ የጀሙን ቲክቶክ አየሽ?
እንዴ!
አንድ ሰዓት ታወሪያለሽ። እና እንዲህ አይነት ህይወት አለ አንዳንዴ፣ which is በቃ የሆነ productive የሆነን ነገር በህይወታችሁ ከፍ የሚያደርጋችሁ፣ አሪፍ ነገር ሊሰጣችሁ፣ አሪፍ ገቢ፣ አሪፍ ጓደኝነት የሚሰጣችሁን ነገር ትታችሁ ሁሌ ሰዎች የፈጠሩትን ነገር consume ማድረግ፣ ሰዎች ያመጡላችሁ ነገር መጠቀም። By the way የድህነት አንዱ ምንጭ እሱ ነው ይባላል። በቃ ሌላ ነገር የለውም። Create ማያደርግ society ሁሌም ድሃ ነው። አዲስ ነገር create ማድረግ አለብሽ። አዲስ ሰዎች የሚጠቀሙት ቻይና በጣም እንዲህ እየተለወጠች ያለችው ትልቁ ምስጢር በቃ create ነው የሚያደርጉት፣ consume ያደርጉት። እኛ ደግሞ እንደምታውቂ ነው ከቻይና
በጣም ከትላንት ወዲያ እያየሁኝ እንደዚህ በጣም ብዙ ሶላሮችን ሰርታ like desert ነገር ነው። ከዛ በኋላ ከስር አሁን ሳር እየበቀለበት ምናምን ነው እና like solar ኡ like ሙሉ ቻይናን ለማብራት ምናምን መሆን የሚችል ምናምን ነው።
እነሱ እኮ ሌላ ዓለም ላይ ነው።
I was so amazed በጣም በእውነት።
ፕሮዲውሰር መሆን ማለት ያ ነው። አንዳንዴ በህይወት ሁሌ consumer እንሆናለን። አሁን እንዳልሽው እንደ ቅድሙ ቲክቶክ create አድርገሽ፣ profile create አድርገሽ፣ የራስሽን brand build አድርገሽ በየቀኑ ቪዲዮ የሰራሽ ከማደግ ይልቅ ቁጭ ብለሽ የእነንትናን ቀልድ፣ የእነንትናን አስተማሪ ነገር፣ የእነንትናን ፌዝ፣ የእነንትናን ፖለቲካ ምናምን ማይጠቅምሽ ነገር consume ብቻ እያደረግሽ ከሆነ ህይወትሽን waste እያደረግሽ ነው ማለት ነው።
አዎ፣ ግን ያኛው ቀላል ስለሆነ ነው እኮ።
የትኛው? ይሄ scroll ኡ? Of course ቀላል ነው። ህይወት ላይ እኮ በነገራችን ላይ የሚባል አባባል አለና ቀላል ነገሮችን ካደረግሽ ህይወትሽ ከባድ ይሆናል። ከባድ ነገሮችን ካደረግሽ ደግሞ ህይወትሽ ቀላል፣ ማይገፉ ነገር ብለሽ ጨክነሽ ከባድ ነገሮችን ባደረግሽው ልክ ህይወትሽ ቀላል የሆነ፣ easy የሆነ፣ successful የሆነሽ ትመጫለሽ። እነዚህ ግን ቀላሎቹን ነገር ማድረግ ህይወትሽንም waste ታደርጊያለሽ፣ ህይወትሽ ላይም successful አትሆኝም የመሳሰሉት።
በጣም እሱ ልክ ነው። አዎ።
እና consumer ከሆናችሁ ህይወታችሁን waste እያደረጋችሁ ነው በሌላ አገላለጽ። ስለዚህ ወደ ፕሮዲውሰርነት እንምጣ። እንዴት እናደርግ? ለምሳሌ አንድ ሁለት ሀሳብ እንጠቁማቸው።
የመጀመሪያው እንግዲህ ብዙ ሰዎችን መጠቆም ያለብን ብዬ ማስበው like entertain የሚያደርጉን ነገሮችን፣ መዝናናት አለብኝ ምናምን የሚሉ ሀሳቦችን ከሀሳቡ ጀምሮ መቀነስ ያስፈልጋል።
መቀነስ፣ አዎ።
አዎ። ድሮ father ምን ያደርግ ነበር መሰለክ? እኔ already ያው እንግዲህ ፊልም እንወዳለን። ትወዳለህ? ትወድ ነበር ፊልም?
ያው ልጅነት አይደል?
እወድ ነበረ ብቻ። አዎ፣ እንዲያውም የኮሪያ ፊልም ነበረ Boys Over Flower ምናምን የሚል ፊልም አስታውሰዋለሁ በደንብ ከነርዕሱ። እና so ያንን ፊልም እናይ ነበረ እኔም ጓደኞቼ ምናምን እና like የትኛው season ላይ ደረሳችሁ ምናምን እያለን ሁላ ምንነጋገር Season two ምናምን እያለን
season two። ነበር። አዎ።
እና ያንን ፊልም በጣም ማየት ፈልግ ነበር እና like የሚታይበት ሰዓት ነበረው። ያችን ሰዓት ማየት አልችልም። በቃ በጣም ነበር የምናደደው። እና normally ብዙ የፊልም ምናምን እንትን የምል ሰውም አልነበርኩም። ያው opportunity ውም ብዙ ስላልነበረ ማለት ነው። ግን ያቺን ሰዓትም እንዳይፈቀድልኝም እሱ part ያናድደኝ ነበር።
Plan out በመሆንሽ ነው planned ምናምን በማድረግ?
እንግዲህ ማለት planned ሳይሆን already ፊልም ማየት አይቻልም እኛ ቤት፣ በቃ normally አይቻልም። በቃ።
እንደዛ አይነት አባት አንዳንዴ ለልጁ ጥሩ ነው፣ ጥሩ ውለታ ነው።
አዎ፣ actually አሁንም አሁን like ጊዜሽን waste እያደረግሽ ነው የሚል ነገር አእምሮ ውስጥ አለ still ማለት
ፊልም ስታይ አሁን ላይማ አዎ።
አይደለም እኮ፣ ከዛ የመጣው attitude አሁንም ውስጥ ያቃጭላል።
አዎ፣ waste ነው፣ እውነት ነው። ያው consumer መሆን ማለት ያ ነው። ቁጭ ብለሽ ፊልም 3 ሰዓት እያየሽ ከሆነ የህይወትሽን 3 ሰዓት consume በማድረግ Waste እያደረግሽ ነው ማለት ነው።
That's it.
ምናልባት productive ሆነሽ ምናምን በሳምንት plan out አድርገሽ ከሰራሽ አሪፍ ነው። ካልሆነ ግን it's wasting wasting your life።
ስለዚህ waste እያደረግሽ ነው ብሎ ስላሳደገኝ still አሁን ፊልም ሳይ ራሱ waste እያደረግሽ ነው ብሎ አእምሮዬ ያቃጭልብኛል።
Nice። አይ፣ ይሄ በጣም ጥሩ ምሳሌ ነው። Especially እንዲሁም ቁጭ ብሎ serious ፊልም ለሚያዩ ሰዎች አንድ enjoy እያደረጋችሁ ሊመስላችሁ ይችላል።
እውነት ነው።
But you are on the other side፣ በሌላ በኩል ደግሞ ድጋሚ የማታገኙትን ህይወት waste እያደረጉ ነው ማለት ነው። በሌላ አገላለጽ።
ደግሞ የሚገርምክ እና ሁሌ ምንድን ነው የሚለኝ፣ የአንቺ እኩዮች ቻይና ላይ ምን እየሰሩ ነው really ማለት ነው።
That's reality።
እንደዛ ነበር የሚለኝ። የአንቺ እኩዮች አሜሪካ ላይ ምን እየሰሩ ነው?
የኔስ?
በእውነት እንደዛ ብለሽ አታስቢም ወይ?
በጣም ይገርም አባት ነው።
እንዴት ነው የእነሱን ፊልም ቁጭ ብለሽ የምታየው ምናምን ይለኛል። እና like በቃ በሰዓቱ በጣም ነው የሚያናድደኝ።
Nice። Consumer መሆን guys, you're wasting your life። ስለዚህ ፕሮዲውሰር መሆን፣ የሆነ ነገር መስራት፣ አዲስን ነገር create ማድረግን ልመዱ። ትልልቅ ነገርም ላይሆን ይችላል፣ ሰፈር ውስጥም ሊሆን ይችላል። በቃ consume የምታደርጉ ሳይሆን በተቻለ አቅም produce የምታደርጉ፣ አዲስ ነገር የምትፈጥሩ ሰው ሁኑ። በዛ way ህይወታችሁን ከ wastage ወይም ከመባከን አትርፉት። ወደ ሶስተኛው ሀሳብ እንምጣ።
ሶስተኛውና ህይወታችሁን waste እያደረጋችሁ እያባከናችሁ መሆኑ የምታውቁበት መንገድ አብራችሁ የምታሳልፏቸው ሰዎች complain የሚያደርጉ፣ ምንድነው complain?
የሚያማርሩ።
የሚያማርሩ።
አማራሪ የሚባሉ ሰዎች እና ይሄ ጊዜ የሚያባክኑ አሉ። በቃ እንደዛ friend ኦች አይጠፉም። በነገራችን አሁን ዝም ብዬ ሰፈር ብሄድ በቃ ድድ ላይ ቁጭ ይባላል ሰፈር ላይ፣ በቃ ወደዛ በምትሄደው ወደዚህ በምትፈጣ ሆና ቁጭ ትስቂያለሽ ምናምን፣ አብረሻቸው ነው የምትይው።
ውይ አሉ።
የሆነ አሪፍ ጊዜ እያሳለፍሽ ይመስልሻል፣ ግን it's not, you are wasting your life።
ምንም ጥያቄ የለውም እንጂ።
እና complain ያልሻቸው ሰዎች።
አዎ፣ በጣም የሚያማርሩ ሰዎች አሉ። በጣም like energy ክን የሚወስዱ፣ ከነሱ ጋር ቁጭ ብለህ ስትነሳ በቃ የምር በቃ ዓለሙን ላይ የጨለመ ምናምን የሚመስልህ አይነት ሰዎች አሉ። በቃ እንደው ከ positive ነገሮቹ መሀል በሙሉ negative ነገር የሚያወጡ ሰዎች አሉ። እኔ እንዴት አይነት ተፈጥሮ እንዳላቸው አላውቅም።
አዎ፣ በጣም እንደዛ አይነት ባህሪ ያላቸው ሰዎች አሉ። ሁሌ እንደዛ አይነት ሰዎች ጋር ከሆነ እየዋልን ያለ ነው we are wasting Our life።
our life።
ለምን ከዛ በተቃራኒ የሆኑ ሰዎች አሉ። በትንሽዬ ነገር ተስፋ የሚታያቸው፣ ነገ ለውጥ ይኖራል ብለው የሚያስቡ።
ስለማይጠቅም እኮ ነው። አሁን ያኛው አይጠቅምም። Obviously በቃ ምንም አይጠቅምም። ምንም positive ነገር አያሳስብክም። ምንም ወደፊት ጥሩ ነገር እንዳለ አያሳይክም። Push አያደርግክም። እንድትነሳሳ አያደርግህም። በቃ ህይወት እንዲሰለችህና በቃ ያለህ ነገር ራሱ በቃ ምንድን ነው ያለኝ፣ በቃ ምን ለምን እንዴት ፈጠርኩት ምናምን ብለህ እንድትቆርጥ ነው የሚያደርግ።
ተስፋ እንድትቆርጪ
ተስፋ ከሌለው የሰው ልጅ ደግሞ ከባድ ነው።
ከባድ ነው። Like challenging የሆኑ ነገሮች አሉ እዚህ ሀገር ይታወቃል።
ቀላል
እንደ ኢትዮጵያ challenging የሆነ ሀገር አለ? እስቲ comment አድርጉ።
የለም።
ከባድ ሀገር ነች። እንድታማሪ የሚያደርጉ በጣም ብዙ ሺህ ነገሮች አሉ።
ውይ በጣም።
Still ግን የሆነች room አታስፈልግም? Positive የሆነች ክፍል ታስፈልጋለች አእምሯችን ውስጥ ነገሮችን እንደሚስተካከሉ ማሰብ፣ ከዛ ደግሞ እንዴት ይስተካከላሉ ብሎ መስራት። እሱ mentality ነው በነገራችን ላይ። እና ግን ይሄን ረስተን ደግሞ በተቃራኒው complainer ኦች ጋር ስንውል በቃ complain የማድረግ ባህሪ፣ የማማረር፣ የማለቃቀስ፣ እንደማይሆንልሽ፣ ሁሉም ነገር እንደሚያስጠላ፣ እዚህ ሀገር ለውጥ እንደማይቻል፣ በቃ everything complain የሚያደርጉ ሰዎች ጋር ከሆነ የምትኖሪው complainer ሆነሽ ህይወትሽን waste ልታደርጊ። ስለዚህ በተቻለ አቅም ከእንደዚህ አይነት ሰዎች ይልቅ እንደ ትንሽዬ ተስፋ የሚሰጡ፣ like ትምህርት ላይ ያተኮሩ ነገሮችን የሚመክሯችሁ፣ like motivational እንደዚህ የሚገነቡ ነገሮችን እንድትማሩ እንድታዩ የሚያነሳሷችሁ ሰዎች more ከነዛ ጋር መዋል ህይወታችንን valuable በሆነ መልኩ እንድናሳልፍ ያግዘናል ብዬ አስባለሁ።
Hopefully አዎ፣ በእርግጠኝነት ልክ ነው።
ስለዚህ ከ complainer ኦች ወይም ከሚያማሩ፣ ሁሌ ጨለምተኛ ከሆኑ ሰዎች ራሳችሁን በማራቅ positive እንደኛ እንደዚህ እንድታድጉ የሚያስተምሩ፣ እንዲሁም የነገ የተሻለ እንደሚሆን የሚያስቡ፣ የሚሰሩ ጠንካራ ከሆኑ ሰዎች ጋር በመዋል ህይወታችሁን ከማባከን ራሳችሁን መከላከል ትችላላችሁ። ወደ አራተኛው ነጥብ እንምጣ። አራተኛው ህይወታችሁን waste እያደረጋችሁ እንደሆነ ማሳያው ምልክት you have no goals በ life። በህይወት ያስቀመጣችሁት ግብ ወይም ይሄ direction አቅጣጫ ከሌለ ህይወታችሁን waste እያደረጋችሁ አይደል?
ብዙ ሰው ግን የለውም። አይገርምም?
ያስደነግጠኛል እኮ አንዳንዴ ስልጠና ስሰጥ፣ እኔ ሳስተምር በጣም ብዙ ሰው በህይወት ምን እንደሚፈልግ አያውቅም። ለምን እንደሚኖር አያውቅም። ምን መስራት እንደሚችል፣ ምን አይነት ችሎታ እንዳለው አያውቅም። እኔ የመጀመሪያው የስልጠና ኮርስ የመጀመሪያው ርዕስ self awareness ነው፣ ራስን ማወቅ ነው። እና ሰዎችን ስለ ራሳቸው ጠይቃለሁ። አንቺ ይንተባተባሉ ሰዎች ስለ ራሳቸው
እኔ ብሎ ለመናገር።
እኔ ብሎ ለመናገር፣ እንዲህ አይነት አቅም አለኝ፣ እንዲህ አይነት ችሎታ አለኝ ምናምን ለማለት ይንተባተባሉ። ስለ ራሴ እኔ ከምናገር ሌላ ሰው ይናገር ምናምን ይላሉ አንዳንዱ። እና ይሄ direction፣ ራስን ማወቅ ምናምን የምንላቸው ነገሮች እንደ ሀገር ያው ስላልተሰራብን ነው፣ ከልጅነታችን ስላልተማርን ነው፣ ሌላ ነገር አይደል። እና በህይወት direction፣ አቅጣጫ፣ ጎል ከሌለን waste እያደረግን ወዴት ሄድሽን? ለምሳሌ አሁን መንገድ ላይ ወጣንና ታክሲ ቆሟል እዛ ጋር፣ ባለ ታክሲ ረዳቱ ዝም ቢል ትገቢያለሽ? ወዴት ብለሽ ነው የምትገቢው? የሆነ ምንም አይነት direction የለውም፣ የምትሄጂበትን መንገድ አታውቂም ማለት ነው። እና የጎል አለመኖር እንደዛ ይመስለኛል።
ልክ ነህ። አዎ፣ ብዙ ሰው ግን አላማ የለውም። ወዴት እንደሚሄድ አያውቅም። ምን እንደሚፈልግ አያውቅም። Like አሁን ቅድም ያልናቸውን፣ የዘረዘርናቸውን፣ አንድ ሁለት ሶስት ብለን የጠቀስናቸውን ነገሮች ለምን እንደሚያደርግ ራሱ አያውቅም። ማለት ለምን ቲክቶክ እያየ consume እያደረገ እንደሆነ አያውቅም። Like time ኡን ለምን waste እያደረገ እንደሆነ በዛ ጉዳይ አያውቅም። እንደዛ አይነት ከሆኑ ጓደኞች ጋር ለምን እየዋለ እንደሆነ አያውቅም። So እነዛ ሁላ ጎል ቢኖርክ ሁላ እንትን እነዚህ ሶስቱን ነገሮች የሚጠቀልል ነው አሁን ያነሳነው point ማለት ነው።
የሚስተካከሉ ነገሮች።
ጎል አለህ ማለት already ቢያንስ ቀን የምትውልበትን ነገር ፕላን ታደርጋለህ። ወዴት እየሄድክ እንደሆነ፣ next year ከዛ በኋላ ምን እንደሚፈጠር ቢያንስ የሆነ roadmap ነገር አለክ። That's very good።
ስለዚህ አስተካክሉ ባካችሁ። ጎል ካላስቀመጣችሁ፣ በህይወት ይሄን ነው የምፈልገው፣ ለዚህ ነው የምኖረው የሚል ነገር አስቀምጣችሁ እየኖራችሁ ካልሆነ life ኣችሁ waste እየተደረገ እና እችን precious የሆነች ወይም በጣም ውድ የሆነች ህይወት ደግሞ waste አናርጋታ። በአግባቡ መኖር አለባት፣ በስነ ስርዓት መኖር አለባት። Have goals, set goals፣ በአቅጣጫ ህይወታችን ኑሩ የሚል መልእክት እናስተላልፋለን። ወደ መጨረሻው እንምጣ።
አምስተኛውና የመጨረሻው ደግሞ ብዙ ሰው የሆነ ቀን እየጠበቀ ነው ለመለወጥ፣ አዲስ ነገር ለማድረግ የሆነ ቀን እየጠበቀ ነው።
ምን አይነት አስተሳሰብ ብዙ ሰው አስርጿል? የሆነ ቀን ነገሮች ይስተካከላሉ ብሎ የማሰብ አባዜ። ይሄ ሀበሻ ላይ በጣም ያለ ነው አይደል? የ40 ቀን እድሌ ምናምን ብዙዎቻችን የምናውቀው።
መጥፎ በጣም።
በጣም በቃ የሆነ ቀን አዲስ ነገር ይፈጠራል። የሆነ ቀን መንግስት ተገልብጦ እኔው ከላይ ሆናለሁ ምናምን፣ የሆነ ቀን ወንድሜ ይልክልኛል ከውጭ ብር፣ የሆነ ቀን በቃ ይሄ mentality አእምሯችሁ ውስጥ እያለና እንደዛ እየኖራችሁ ከሆነ life ኣችሁ waste እየተደረገ ነው።
ከባድ ነው ለመለወጥ።
እንደዚህ አይነት mentality ያለሽ ደግሞ አንቺ?
የሆነ ቀን ይለወጣል ብዬ አላስብም። ዛሬ እየሰራው ያለውን ነገር ከየት ይመጣል የሆነ ቀን ላይ?
ነገ እኮ የዛሬ ልጅ ነው።
Of course.
ምንም ጥያቄ የለውም።
ያምለውን የሆነ ቀን እኮ ዛሬ መስራት አለብኝ አይደል? So ዛሬ የሆነ input እያመጣው ካልሆነ አይሆንም። So ይሄንን ቲክቶክ ለማሳደግ ዛሬ የሆነ ቪዲዮ እየሰራው ካልሆነ of course አዎ።
ዩቲዩብ ለማሳደግ ዛሬ የሆነ ነገር መስራት አለ። ግን የሆነ ቀን ዩቲዩባችን blow up ያደርጋል ብለን ቁጭ ብለን እጃችን አጣጥፈን it's impossible በቃ። እና እንደዛ አይነት አስተሳሰብ ያላቸው ሰዎች life ኣቸውን waste ነው የሚያደርጉት።
አይ፣ ብዙ ሰዎች እንደዛ አይነት ሀሳብ አላቸው። በጣም ብዙ ሰው they're expecting someone to came and miracle happen እንዲያደርግ
miracle ነገር እንዲፈነዳ፣ በቃ ኢትዮጵያ ወይ ፈንድታ ነገሮች እንዲቀያየር ነው።
በጣም አዎ። በቃ እኔ እኮ DV ሞላለሁ ነው የሚቀጥለው አመት በቃ ሞልቼ በቃ መሄድ ነው።
የሆነ ቀን DV ይወጣልኛል፣ የዛኔ ህይወቴ ይቀየራል ምናምን ብለው ቁጭ የሚሉ፣ action ማይወስዱ፣ ማይንቀሳቀሱ፣ የሆነ ቀን በቃ ወንድሜ ይረዳኛል ብሎ ትንሽዬ ቢዝነስ ማይጀምሩ፣ ከታች ከጓደኞቻቸው ጋር አሪፍ skill ማይማሩ፣ ትምህርት even ሁላ ማይማሩ ሰዎች እንዳሉ ታውቂያለሽ። በሆነ ቀን ምክንያት።
አዎ አሉ።
Which is very hard በጣም።
ውይ በጣም።
እና ይሄ mentality ካላችሁ ህይወታችሁን waste እያደረጋችሁ ነው። Please አስተካክሉት። የሆነ ቀን የሚመጣ miracle እስማት የለም። Life ላይ በመስራት፣ በመጣር፣ smart በመሆን፣ ጊዜውን በአግባቡ በመጠቀም፣ ትኩረት ላይ በመስራት፣ በተለያየ ነገር ራስን በመገንባት፣ አእምሮን አስተሳሰብን በማሳደግ እንጂ በእድል እና በሆነ ቀን የሚገኝ ነገር የለም guys። ወጥረን እንስራ። ያው እኛም ወጥረን ነው፣
መወጠር ነው ዋናው።
እንስራ። Challenge ኦችን ለማሸነፍ ራሳችንን build እናርግ። በዛ መንገድ ራሳችንን እናሳድግ። ዛሬ የጠቀስናቸውን አምስት ምክንያቶች ግን ካሉባችሁ፣ ህይወታችሁን waste እያደረጋችሁ እንደሆነ ተገንዝባችሁ ለማስተካከል ስሩ። በእያንዳንዱ ርዕስ ስር መፍትሄ ያስቀምጠናል። አስተካክሏቸው። በቀጣይ አስተማሪ ቪዲዮ እስክንገናኝ ድረስ ቻው።
ቸር ቆዩልን።